ይምሐረነ ይሳሃለነ ይትማጸነነ አምላካችን። ሰዓተ ሌሊቱን ባርኮ ቀድሶ እስከዚህ ሰዓት ያደረሰን ቅዱስ አምላክ አሁንም ይህንን የሰጠነንን ይህን ቀሪ ጊዜያችንን ይባርክልን። ከእመቤታችን ከቅዳሴዋ ከውዳሴዋ የሚገኘውን በረከት ለሁላችንም እንዲሰጠን። አቡነ ዘበሰማያት እንበል። አቡነ
ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ረቡዕ።
በዚህም ቀን እመቤታችን ብርሃን ለብሳ ብርሃን ተጎናጽፋ አእላፍ መላእክትን ጻድቃን ሰማዕታትን በፊት በኋላ በቀኝ በግራ አስከትላ ትመጣለች። የብርሃን ድንኳን ይተከላል፣ የብርሃን ዙፋን ይዘረጋል። ከዚያ ላይ ተቀምጣ ሰላም ለከ ኦ ኤፍሬም ፍቁርየ ወፍቁረ ወልድየ መጻእኩ ሀቤከ ከመ ትወድሰኒ ዮምኒ በዛቲ ዕለት ትለዋለች። እሱም ተቀምጦ የነበር ታጥቆ እጅ ነስቶ ይቆማል። ክርክር በዕለተ ሰኑይ ያልቋልና ባርክኒ እግዝእትየ መዝገበ በረከት ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ብላ ትባርከዋለች። ወሶበ ከመዝ ትቤሎ እግዝእትነ ማርያም ከሰተ አፉሁ ወይቤ ኩሉ ሰራዊተ ሰማያት ብሎ እስከ ፍጻሜው ድረስ ሰተት አድርጎ አድርሶላታል። ውዳሴ በረቡዕ ውዳሴ ዘረቡዕ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ረቡዕ ቢል አንድ ነው፣ ቃለ ጸሐፊ ነው። ረቡዕ ማለቱ ወደ ስነ ፍጥረቱ ሄዶ ነው እንጂ ለውዳሴውስ ሰሉስ ባለ በቀና ነበር። በዕለተ ረቡዕ የሚነበብ የሚተረጎም የሚጸለይ የእመቤታችን ምስጋና ይህ ነው። ይህ አርእስት ነው። ነገሩን ኩሉ ሰራዊተ ሰማያት ይብሉ ብሎ ያመጣዋል።
ኩሉ ሰራዊተ ሰማያት ይብሉ ብፅዕት አንቲ።
ሰራዊት በቁሙ ሰማያት አለቆች አለቆች ያሏቸው ሰራዊት ብፅዕት አንቲ ንዕድ ነሽ ክብርት ነሽ እያሉ ያመሰግኑሻል። አሁን አለቆቹ የማያመሰግኑ ሰራዊቱ ብቻ የሚያመሰግኑ ሆኖ አይደለም። የአለቆቹን ለሰራዊቱ ሰጥቶ መናገር ነው። አንድም ሰራዊት ያሏቸው አለቆች ንዕድ ነሽ ክብርት ነሽ እያሉ ያመሰግናሉ።
ሰማይ ዳግሚት ዲበ ምድር።
ሰማይ ዳግሚት ዲበ ምድር፣ ከምድር በላይ ያለች የሰማይ ሁለተኛ ነሽ እያሉ ያመሰግናሉ። ወአስተጣበቅዎ ዲበ እብነ ኳኩህ እንዲል ሰማይና አድማስ እንደ መሶብና እንደ መሶብፊያ እንደ ወጭትና እንደ ወስከንቢያ የተያያዘ ነው። እመቤታችንም እናትነትን ከድንግልና ድንግልናን ከእናትነት አስተባብራ አስተካክላ ይዛ ተገኝታለችና ሰማይ ዳግሚት አላት።
ኆኅተ ምስራቅ ማርያም ድንግል።
ኆኅተ ምስራቅ ማርያም ድንግል፣ እመቤታችን የምስራቅ ደጅ ናት። ያችን ብርሃነ ፀሐይ እንዳይለያት እሷንም ብርሃነ መለኮቱ አይለያትምና አንድም በአራተኛው ዕለት ከአራተኛው መስኮት ብርሃነ ፀሐይ ተገኝቷል። እንደዚህ ሁሉ በአራተኛው ክፍለ ዘመን አራተኛ ትውልድ ከሚሆን ከነገደ ይሁዳ ከተወለደች ከእመቤታችን ፀሐየ ጽድቅ ኢየሱስ ክርስቶስ የመወለዱ ምሳሌ።
ከብካብ ንጹሕ ወመርዓ ቅዱስ።
ክብካብ ንጹሕ ንጹሕ የሰርግ ቤት፣ አንድም ወመርአዊሃኒ ቅዱስ ይላል። ሙሽራዋ ንጹሕ የሆነ የሰርግን ቤት ይጠርጓታል፣ ይጎዘጉዟታል፣ ያነጥፏታል፣ ደራርበው ያነጥፉባታል፣ ሽቱ ይረፈርፉባታል። አዝማደ መርአዊና አዝማደ መርዓት ይገናኙባታል። መርአዊና መርዓት ይዋሃዱባታል። መብል መጠጥ ይገኝባታል። ዘፈን ጨዋታ ይደረግባታል። ያችን እንዲጠርጓት እመቤታችንም ከፍትወታት እኩያት ከኃጣውእ ርኩሳት ንጽሕት ናትና አድሮባት አይደለም ጥንቱን ሲል ነው። ያችን እንዲያነጥፏት ደራርበው እንዲጎዘጉዟት እመቤታችንም በክብር ላይ ክብር በጸጋ ላይ ጸጋ ይጨመርላታልና በዚያች ያችን ሽቱ እንዲረፈርፉባት እመቤታችንም መዓዛ መለኮቱ አይለያትምና መርዓትና መርዓዊ እንዲዋሃዱባት እመቤታችንም መለኮትና ትስብእት ተዋህደውባታልና አዝማደ መርዓዊና አዝማደ መርዓት እንዲገናኙባት ዘፈን ጫወታ እንዲደረግባት ትምህርት ተአምራት ተደርጎባታልና መብል መጠጥ እንዲገኝባት ስጋው ደግሞ ተገኝቶባታልና።
ነጸረ አብ እምሰማይ
አብ በልዕልና ሆኖ በቅድስና በንጽህና የተዘጋጀ እንዳለ ብሎ ወደዚህ ዓለም ተመለከተ።
ወይረከበ ዘከማኪ
ወኢረከበ ዘከማኪ እንዳንቺ ያለ በንጽህና በቅድስና የተዘጋጀ አላገኘም።
ፈነወ ዋህድዎ
ባያገኝ ተቀዳሚ ተከታይ የሌለው ልጁን አንድ ልጁን ውረድ ተወለድ ተሰቀል ሙት ብሎ ወደዚህ ዓለም ሰዶ ላከ።
ወተሰብአ እምኔኪ
ካንቺ ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ሰው ሆነ።
ሰአሊ ለነ ቅድስት።
እንዲህ ከሚያደርገው ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ኩሉ ትውልድ ያስተበጽዑኪ ለኪ ለባሕቲትኪ ኦ እግዝእትነ ወላዲተ አምላክ።
አምላክን የወለድሽ እመቤታችን ፍጥረቱ ሁሉ አንቺን ብቻ ያመሰግኑሻል። ኦሪት ዘፍጥረት እንዲል ኦሪት ዘልደት ሲል ኦሪት ዘልደት እንዲል ኦሪት ዘፍጥረት ሲል አንድም ትውልደ ያፌት ትውልደ ካም ትውልደ ሴም አንቺን ብቻ ያመሰግኑሻል። ኩሉ አለ ከዚህ የሚወጣ ትውልድ የለምና። አንድም ትውልድ ዘይሃልፍ ትውልድ ዘይተረፍ አንቺን ብቻ ያመሰግኑሻል። ትውልድ ዘይተረፍ ሲሆን ትውልድ ዘይሃልፍ ማመስገናቸው እንደምን ነው ቢሉ ጢባርዮስ ቄሳር የሚባል ገናና ንጉሥ ነበር። ከገናናነቱም የተነሳ ይህን ዓለም እንደ ሰም አቅልጦ እንደ ገል ቀጥቅጦ ይገዛው ነበር። ከንግሥት የወለደው አንድ ልጅ ነበረው። ሞተበት፣ ሐዘን ጸናበት። ሚስቱ ለእመ ሰማዕከኒ ምክረ እመከርኩከ፣ ብትሰማኝስ ምክር እምመክር ምክር ነበረኝ አለችው። ለእመ ኮነ ሰናየ ሰማዕኪ ወለእመ ኢኮነ ሰናየ ኢይሰማዕኪ፣ መልካም ቢሆን እሰማሻለሁ፣ መልካም ባይሆን ግን አልሰማሽም አላት። ይህን ልጃችንን ወስደን ከጌታችን መቃብር ብንጥለው በተነሳልን ነበር አለችው። አንቺ ሆይ በጎ ምክርን መልካም ምክርን መከርሽኝ ብሎ መቃብሩን ለሚጠብቁት ዋጋ የሚሆን ወርቁን በአጋሰስ ጭኖ ልጁን በሳጥን አድርጎ ወስዳችሁ ከጌታዬ መቃብር ጣሉልኝ ብሎ ላከ። በዓመቱ ደርሰው ቢጥሉት ተነስቶ በመንፈቁ ተመልሶ ደርሷል። ወጥ ቢጣፍጥ እጅ ያስመጥጥ እንዲሉ የቀደመ ምክሯ ቢሰምርላት ለእመ ሰማዕከኒ ምክረ እመከርኩከ፣ ወንድሜ ብትሰማኝ ምክር በመከርኩ ነበር አለችው። አንቺ ሆይ የአንቺ ምክር እንጂ መፈውሰ ሥጋ ወነፍስ ነው፣ እስኪ በይ ምከሪኝ አላት። እመቤታችን ድንግል ማርያም በቤተ ዮሐንስ አለች ይላሉ። እነዚያ አምላካቸውን ቀንተው ተመቅኝተው ሰቅለው የገደሉ ርጉማን አይሁድ እሷንስ አግኝተው የሚተዋት ይመስልሃል? ሰው ሰደህ አስመጣትና እኔ ደንገጠር አገልጋይ አንተ ቋሚ ለጓሚ ሁነን እሷን አንግሰን እንኖራለን አለችው። ሂዳችሁ አምጡልኝ ብሎ ወታደር ጭፍራ ሰደደ። ጌታ የእመቤታችንን ተድላ ነፍሷን ነው እንጂ ተድላ ስጋዋን አይሻምና በሚደርሱበት ቀን መልአኩን ልኮ ወደ ሰማይ አሳረጋት። ደርሰው እሱንም ዮሐንስንም ከሀገረ ሮም የሚመጡ ሰዎች አሉና ሂደህ አስታርቅ ብሎታል። ደርሰው እመቤታችንስ አሉት። ወደ ሌላ ሀገር ሂዳለች አላቸው። ንጉሥ አምጡ ብሎን ነበር አሉት። የበለጠ ንጉሥ ወሰዳታ አላቸው። እነሆ ንጉሥ ይዛችሁ ባትመጡ ከፍ ብዬ አንገታችሁን ዝቅ ብዬ ባታችሁን እቀጣችኋለሁ ብሎናል። እንደምን እናድርግ አሉት። ሁሩ ወንትራከብ በአንቀጸ ደብር፣ ሂዱ ሂዱ ከበር እንገናኝ አላቸው። እነሱ በሚደርሱበት ቀን ደመና ጠቅሶ ወቀጸባ ለደመና ወመጽአት ብርህት ደመና ወአብጽሐቶ ለዮሐንስ ኀበ ሀገረ ሮም ይላል። ደመና ጠቅሶ አብሯቸው ገብቷል። ንጉሱ ሲገባ አይቶ ተቀምጦ የነበር ተነስቶ አጣፍቶ የነበር ታጥቆ አደግድጎ ተቀብሎታል። አንተኑ ዮሐንስ ዘትትበሃል ፍቁረ እግዚእ፣ አንተ ፍቁረ እግዚእ የምትባለው ዮሐንስ አንተ ነህን? አለው። እወ አነ ወተሰየምኩ በዚህ ስም በኢድሎትየ፣ ሳይገባኝ ፍቁረ እግዚእ እባላለሁ አለው። እነዚያ ርጉማን አይሁድ ጌታቸውን ሰቅለው የገደሉት ምን አድርጓቸው ነው አለው። ምን ያደርጋቸዋል? ከሴትና ከካህናት ቅናት፣ ምቀኝነት አይታጣምና ድውይ ሲፈውስ፣ ሙት ሲያስነሳ፣ ለምጽ ሲፈውስ፣ ሕሙሙን ሲፈውስ አይተው ቀንተው ተመቅኝተው ናሁ ኩሉ ዓለም ተለወ ድህሬሁ፣ እነሆ ዓለም ሁሉ ተጨልጦ ተገርኝቶ በሱ አመነ፣ እኛን ለበዓል ዶሮ የጾም ቆሎ የሚለን አጣና ብለው ቀንተው ተመቅኝተው ሰቅለው ገደሉት እንጂ አለው። ቢነግረው የማይገባ ሆነ። እንደ ነጭ ወረቀት አምጣ አለው። እንደ ነጭ ወረቀት ያለ እብነሩካም የሚባል ደንጊያ ሰጠው። ከዚያ ላይ ራቁቱን ስሎታል። በከመ ተሰቀልኩ ራቅየ በኢየሩሳሌም ዳግመኑ በሮም ያለበት ነው። በኢየሩሳሌም ራቁቴን እንደተሰቀልኩ ዳግመኛ በሮም ልሰቀልን አለው። ወተጣግአ ከናፈረ ስዕል ምስለ ከናፈረ ዮሐንስ ጉንዱየ ሰዓተ ይላል። ዮሐንስና ስዕሉ ከንፈር ለከንፈር ገጥመው አንድ ሰዓት ያህል ተላቅሰዋል። ከዚያ በኋላ ከለሜዳ አስታጥቆ ስሎታል። ከዚያ ወዲህ ከለሜዳ አስታጥቆ መሳል መጥቶልናል። በዚህ ጊዜ በገነት ለነበሩ ነፍሳት ዛቲ ይእቲ ቤዛክሙ፣ መድኃኒታችሁ ይህች ናትና አመስግኗት ብሏቸው አመስግነዋታልና ትውልድ ዘይሃልፍ ትውልድ ዘይተርፍ ያመሰግኑሻል አለ። አንድም እሷ ራሷ በአንዲት ባልቴት ቃልና በአንድ ሽማግሌ ቃል ብቻ ተመስግኛ አልቀርም፣ ፍጥረት ሁሉ ያመሰግነኛል እንጂ ስትል ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ ብላ ነበርና ከዚያ አያይዞ ያስተበጽዑኪ ኩሉ ትውልድ አለ።
ተነበዩ ላዕሌኪ አብያተ ወመንክራተ ኦ ሀገረ እግዚአብሔር።
ሀገረ እግዚአብሔር መንግሥተ ሰማያት ነቢያት ስላንቺ ድንቅ ድንቅ ነገር ተናገሩልሽ። ኢይትዐጸው አናቅጽኪ ኢይትዐጸው አናቅጽኪ ወኢይጸልም ወርህኪ ወኢያዐርብ ብርሃንኪ እያሉ።
እስመ ኮንኪ አንቲ ማህደረ ለፍሡሓን።
ደስ ብሏቸው የሚኖሩ የመላእክት ማደሪያን ሆነሻልና።
ኩሎሙ ነገሥተ ምድር የሐውሩ በብርሃንኪ።
የዚህ ዓለም ነገሥታት እነ ዘይኑን እነ አርቃድዮስ በተስፋሽ ጸንተው ይኖራሉ። ለምንት ይሐውር ወልደ ብእሲት ምስለ ብሉየ መዋዕል ወእለ አምሰጡ እምቀትል ይሐውሩ ባቲ እንዲል ሆረ ኖረ። እሺ።
ወአሕዛብኒ በጸዳልኪ።
ወአሕዛብኒ በጸዳልኪ፣ ሰራዊቶቻቸውም በአንቺ ተስፋ ጸንተው ይኖራሉ። አንድም
ተነበዩ ላዕሌኪ አብያተ ወመንክራተ ኦ ሀገረ እግዚአብሔር።
ሀገረ እግዚአብሔር እመቤታችን እነ ዳዊት ስለ አንቺ ድንቅ ድንቅ ነገር ተናገሩልሽ። ነኪር ነገሩ በእንቲአኪ ኦ ሀገረ እግዚአብሔር እያሉ እመቤታችንን ሀገረ እግዚአብሔር አላት። ንጉሥ ሰራዊቱን ይዞ በከተማው እንዲከትም ጌታም 22ቱን ስነ ፍጥረት ይዞ 22ቱን ስነ ፍጥረት በመሃል እጁ ይዞ በእመቤታችን ማኅፀን አድሯልና።
እስመ ኮንኪ አንቲ ማህደረ ለፍሡሓን።
እስመ ኮንኪ አንቲ ማኅደረ ለፍሡሓን፣ ደስ ብሏቸው የሚኖሩ የምእመናን የማደሪያቸው ማደሪያ ሆነሻልና።
ኩሎሙ ነገሥተ ምድር የሐውሩ በብርሃንኪ።
ኩሎሙ ነገሥተ ምድር የሐውሩ በብርሃንኪ። የዚህ ዓለም ነገሥታት እነ ማርቆስ ዘቶርማቅ እነ ገብረ ክርስቶስ ይህ ዓለም ለምናችን እያሉ በቃል ኪዳንሽ መንነው ይሄዳሉ።
ወአሕዛብኒ በጸዳልኪ።
ሰራዊቶቻቸው ለጌታችን ያልሆነ ለጌቶቻችን ያልሆነ ዓለም እያሉ በቃል ኪዳንሽ መንነው ይሄዳሉ።
ኦ
አንድም በቁሙ በብርሃንሽ ተመርተው ይሄዳሉ አለ። አብርሃም መርአዊን እድ ብርክት መርታ ገዳም አግብታው ነበርና።
ኦ ማርያም ኩሉ ትውልድ ያስተበጽዑኪ።
ኦ ማርያም ለማለት ደግሞታል። እመቤታችን ፍጥረት ሁሉ ያመሰግኑሻል።
ወይሰግዱ ለዘተወልደ እምኔኪ።
ካንቺ ለተወለደውም ይሰግዳሉ።
ወያዐብይዎ።
ወያዐብይዎ ያከብሩታል፣ ያገኑታል። አሁን ፍጡር ፈጣሪውን ማክበር ማግነን የሚቻለው ሆኖ አይደለም። መገዛታቸውን ማመስገናቸውን መናገር ነው።
ሰአሊ ለነ ቅድስት።
እንዲህ ከሚያደርገው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
አንቲ ዘበአማን ደመና እንተ አስተርአይኪ ለነ ማየ ዝናም።
ማየ ዝናምን ቋጥረሽ የታየሽልን እውነተኛ ደመና አንቺ ነሽ። ልጇን ንጹሕ ዝናም እንዲለው እሷንም ደመና ዘበአማን ይላታልና ከግንቦት ከሰኔ ደመና ለይቶ የሐምሌ የነሐሴ ደመና ሲላት ነው። የግንቦት የሰኔ ደመና የሆነ እንደሆነ ዙሮ ሳይጥል ይበተናል። የሐምሌ የነሐሴ ደመና ግን ዙሮ ሳይጥል አይበተንምና አንድም ደመና ኖህ ሲላት ነው። ማየ አይህ ካለፈ በኋላ ጌታ ኖህን ጻእ ወተሃዩ፣ ኖህ ውጣ፣ ጎመን ዝራ፣ ቤት ስራ አለው። አይሆንም ጌታዬ፣ የኔ ልጆች በዝናብ የበቀለውን በፀሐይ የበሰለውን ተመግበው ኃጢአት መስራታቸው አይቀር አይተው፣ አንተም በእንደዚህ ያለ መከራ ንፍር ውሃ ማጥፋትን አተው፣ አልወጣም ከዚሁ እኖራለሁ አለው። እንከሰ ኢያማስና ለምድር፣ እንከሰ ኢያማስና ለምድር ዳግመ በማየ አይህ እሰይም ቀስትየ በውስተ ደመና። እንግዲህ ወዲህ በእንዲህ ያለ ንፍር ውሃ ምድርን እንዳላጠፋት ደመና በዞረ ቁጥር ቀስተ ደመናዬን ስዬ አሳይሃለሁ አለው። ይኸውም ነጭ፣ ቀይ፣ ጥቁር፣ ቢጫ ነው። ነጩ ከዚህ በኋላ ከአራቱ ባህርያት የተፈጠረን ሰው በእንዲህ ያለ ንፍር ውሃ አላጠፋውም ሲለው ነው። አንድም አራቱን ባህርያት ተዋህጄ አድንሃለሁ ሲለው ነው። ከዚህም ነጩ ቀዩ ይጎላል። ጌታንም ጻዕዳ በመለኮቱ ወቀይ በትስብእቱ ይለዋልና ነጩ የውሃ፣ ቀዩ የእሳት፣ ጥቁሩ የነፋስ እስመ ነፋስ ጸሊም በአርአያሁ ይለዋልና ቢጫ የመሬት ምሳሌ። አንድም ደመና በቁሙ የእመቤታችን ምሳሌ። ይህ አራቱ ኅብር ጌታ ከእመቤታችን የተዋሃደው የአራቱ ባህርያት ምሳሌ። አንድም ደመና ግብፅ አንቺ ነሽ በግብፅ ሲላት ነው። በግብፅ ዝናብ ጥሎ አያውቅም። ቢጥልም በ500 በ500 ዘመን አንድ ጊዜ ለሐድሶተ ንስር ካፊያ ያካፋል። አንድ ጊዜ ቢዘንብ እሳትና በረድ ተጣምቶ አንድ ሆኖ ወርዷል። የእንጦጦ መምህር አይናገር ቢናገር ባመት ያውም ሬት እንዲሉ በዚያች ሁለቱ መስተጻረራን መስተቃረናል አንድ ሆነው ተስማምተው እንደወረዱ እመቤታችንም መለኮትና ትስብእትን አንድ አድርጋ አስማምታ ይዛ ተገኝታለችና። አንድም ደመና እስራኤል አንቺ ነሽ ሲላት ነው። ያች በፊት በኋላ በቀኝ በግራ እየሆነች ትጠብቃቸው እንደነበር እመቤታችንም በነፍስ በስጋ ትጠብቃለችና። አንድም ደመና ኤልያስ ደመና ኢሳይያስ ሲላት ነው። ኢሳይያስ ናሁ ይወርድ እግዚእነ ውስተ ምድረ ግብፅ እንዘ ይጼአን ዲበ ደመና ቀሊል ወብሩህ ብሎ የተናገረልሽ። አንድም ደመና ኤልያስ አንቺ ነሽ። ኤልያስ እስራኤልን ቢመክራቸው ቢያስተምራቸው ኃጢአት እየሰሩ ጣዖት እያመለኩ የማይመለሱ ሆኑ። እንዲህ እንጂ ኃጢአት መስራታቸው ጣዖት ማምለካቸው በዝናብ የበቀለውን በፀሐይ የበሰለውን ተመግበው ነው ብሎ ሕያው እግዚአብሔር አምላከ ኃይል ዘቆምኩ ቅድሜሁ ከመ ኢይወርድ ዝናብ ዘእንበለ በቃለ አፉየ ብሎ ቢመካ ያው እንደ ውግዘት ሆኖ 3 ዓመት ከመንፈቅ ዝናም ለዘር ጠል ለመከር ታጣ። እሱንም ሁር ሀበ ፈለገ ኮራት ወበህየ ያመጽኡ ለከ ቋት ፍናሰርከ አፈ ጽባህ፣ በቋት ያመጡልሃልና ፍናሰርከ አፈ ጽባህ ዕለት ዕለት ቋት ምግብህን ያመጡልሃልና ወደዚያ ሂደህ ተቀመጥ አለው። ዕለት ዕለት በአፈ ቋት አንድ አንባሻ አንድ እግር ስጋ እየመጣለት ከዚያም እንደ ማር እንደ ወተት የምትጣፍጥ ውሃ ፈልቃለት ያን ሲመገብ ኑሯል። ከምን አግኝተው ያመጡለት ነበር ቢሉ ከቤተ መንግስት እየተነጣጠቁ አንድም ነቢያት መስዋዕት ሲሰዉ የኤልያስ ፈንታ እያሉ ያኖሩ ነበርና ያን ያመጡለት ነበር። የፍጡር ባህሪው ጨካኝ ነውና ያን እየተመገበ ዝናብ አዝንብ የማይለው ሆነ። ምግቡን አስቀረበት። ምን ተአሃዞ ለቋእ፣ አሞራውን ምን ያዘው? ወይስ አሞራውን አሞራ ይሰርቀው ይሆን እያለ ዘልቆ ቢያይ ምግቡ ቀረበት። ተመልሶ ሂዶ ውሃይቱን ቢያያት ውሃይቱም ደርቃበት አገኘ። ረሃቡን ጥሙን ታግሶ ተቀምጦ ሳለ ሁር ኀበ ሰራጵታ ወበህየ ኀበ ሰራጵታ ዘሲዶና ወበህየ ትሴስየከ አሐቲ መበለት አለው። በዚያ ምግብህን አንዲት ድሃ ትመግብሃለችና ወደዚያ ሂድ አለው። አሁን ከዚያው ምግቡን የማያዘጋጅለት ሆኖ አይደለም። አሁን ከዚያ ምግቡን የሚያጣለት ሆኖ አይደለም። ሲሄድ የሰውን የከብቱን መጎዳት አይቶ ዝናብ አዝንብ ይለኛል ብሎ ነው። ቢሄድ ጭራሮ ወረከባ እንዘ ተዐጥብ ዕፀወ ይላል። ጭራሮ ስትለቅም አገኛት። አንቺ ሆይ እባክሽ ውሃ አጠጭኝ አላት። በኤልያስ ጊዜ ውሃ ብለዋለች። ጽንሐኒ ንስቲተ አስተጋብእ ክልኤተ ዕፀወ፣ ጥቂት ጭራሮ እስክለቅም ድረስ ታገሰኝ አለችው። ወበህየ ተማልኢ ሊተ ፍተ ኅብስት፣ አንቺ ሆይ ወዲያውም እግረ መንገድሽን የውሃ መጠጫ ጥቂት ቁራሽ አምጪልኝ አላት። ዛሬ ሕያው እግዚአብሔር ያውቃል፣ ከእፍኝ ሙሉ ዱቄት ከዕለት ዘይት በቀር ሌላ ምንም ምን እንደሌለኝ እሱ ያውቃል። ይህችውንም ዛሬ አንተም እኔም ልጄም ተመግበናት እንሞታለን አለችው። ደግ ሰው ናትና በዚያን ወራት እንሞታለን እንጂ እንኖራለን የሚል ሰው አልነበረምና ኤልያስ ቢገባ ሁሉም በቀደመበት ሞልቶ ተገኝቷል። ደግ ሰው ነውና አንቺ ሆይ እግዚአብሔር ይበርክት ብሏልና እመኚ አላት። አቅድሚ ሊተ ግበሪ ዳፍንተ ለኪሰ ወለወልድኪ ትገብሪ ድኅረ፣ እኔ ረሃብ ጸንቶብኛልና አስቀድመሽ ለእኔ ጋግረሽ ስጭኝ፣ ላንቺና ለልጅሽ ኋላ ጋግረሽ ጋግረሽ ትበላላችሁ አላት። ያን እየተመገቡ መንፈቅ ያህል አብረው ኑረዋል። ከዕለታት በአንድ ቀን ልጇን አስይዛ ውሃ ልትቀዳ ሄደች። ያ ልጅ ከእጁ ላይ ሞተበት። እንግዲህ ወዲህማ ያ ነፍሰ ገዳይ መጣ እባላለሁ እንጂ ማን ነቢየ እግዚአብሔር ይለኛል ብሎ ከሰገነት አውጥቶ ዓይኑን ከዓይኑ አፉን ከአፉ እጁን ከእጁ አድርጎ ይጸልይ ነበር። ሐዘንከኑ ኤልያስ፣ ኤልያስ ላልወለድከው ልጅ አዘንክን አለው። አዎን ጌታዬ፣ ምነው አላዝን አለው። አንተ ላልወለድከው ልጅ የምታዝን ከሆነ እኔ ለፈጠርኩት ፍጥረት አላዝንምን? ሁር ወአስተርእዮ ለአክዓብ፣ አሁንም ሂድና አክዓብን ዝናብ የማዘንብ ነኝ ብሎሃል ብለህ ንገረው አለው። ሲሄድ አብድዩና አክዓብ፣ አብድዩ በአንድ ወገን አክዓብ በአንድ ወገን ሆነው ተለያይተው ለሳር ለከብት ሳር ውሃ ሲፈልጉ አብድዩን አገኘው። አንተ ጌታዬ ኤልያስ አይደለህምን አለው። ነኝ አለው። ወዴት ትኖራለህ? ጌታዬ ንጉሥ አንተን ያላስፈለገበት ሀገር የለም አለው። እናንተ ኃጢአት እየሰራችሁ ጣዖት እያመለካችሁ እምቢ ብትሉኝ እኔማ ጌታዬ ባኖረኝ ሀገር እኖራለሁ። አሁንም ሂደህ ለአክዓብ ንገረው አለው። በአንተ ያደረ መንፈስ ቅዱስ አነሳስቶ ወደ አንዱ ቢወስድ አይቼው ነበር፣ አግኝቼው ነበር፣ አጣሁት ብል ንጉሥ አይደለምን? ከፍ ብሎ አንገቴን ዝቅ ብሎ ባቴን ይቀጣኝ የለምን? በዚያውስ ላይ ያደረግኩልህን ውለታ ባታውቅ ነው እንጂ መች እንዲህ ትለኝ ነበር አለው። እንዴት ያለ ውለታ አድርጎለት ነበርና እንዲህ አለ ቢሉ ኤልዛቤል ካህናትን ባስፈጀች ጊዜ 50ውን በአንድ ዋሻ 50ውን በአንድ ዋሻ አድርጎ ልብስ ቀለብ ሰጥቶ አትርፎ ነበርና ይህንን ይወቅልኝ ብሎ ነው። ሕያው እግዚአብሔርን ካለሁበት አልላወስም አለው። ነቢያት ሕያው እግዚአብሔርን ካሉበት ካሉበት አይላወሱምና ሄዶ ጠራው። አክዓብ ተጠርቶ መጣ። በኤልያስ ያደረ መንፈስ ቅዱስ በአክዓብ ያደረውን ሰይጣን አርቆለታል፣ እንዳይጣላው ብሎ ነው። አንተኑ ኤልያስ ዘትገፈትኦሙ ለእስራኤል፣ እስራኤልን የወፍራም ቀጭን የረጅም አጭር የቀይ ጥቁር የምታደርጋቸው ኤልያስ አንተ ነህን አለው። የባለጌ ያላዋቂ አነጋገር። አኮ አነ አላ አንተ ወቤተ አቡከ፣ አንተ ከነዘመዶችህ ኃጢአት እየሰራችሁ ጣዖት እያመለካችሁ ነው እንጂ እኔማ ምን አድርጌ። እስከ ማእዜኑ ተሐነክሱ በክልኤሆን ጌጋያቲክሙ፣ እመኒ ቤል አምላክ ኪያሁ አምልኩ ወኪያሁ ትልዉ፣ ወእመኒ እግዚአብሔር አምላክ ኪያሁ አምልኩ ወኪያሁ ትልዉ። እስከ መቼ ድረስ አንድ ጊዜ ወደ እግዚአብሔር አንድ ጊዜ ወደ ጣዖት ስትሉ ትኖራላችሁ? አሁንም ካህናተ ጣዖቱን አሰብስብና መስዋዕት ሰውተው እነሱ መስዋዕት ሰውተው እሳት ከሰማይ ወርዶ ከበላላቸው እኔ በእነሱ አምላክ አምናለሁ። እኔ መስዋዕት ሰውቼ እሳት ከሰማይ ወርዶ ከበላልኝ እነሱ በእኔ አምላክ ያምናሉና ካህናተ ጣዖቱን አሰብስብ አለው። ቢያሰበስብ 850 ካህናተ ጣዖት ተገኝተዋል። ምረጡ አላቸው። ከጊዜው ነግሁን ከመስዋዕቱ የሰባውን የወፈረውን መርጠው አርደው አወራርደው ስምአነ ቤል፣ ስምአነ በዓል፣ ስምአነ ዳጎን እያሉ ይቀጠቀጡ ጀመር። ግንባራቸውን ሳይቀር እየፈቁ ደማቸውን ያፈሱ ጀመር። እስከ ሀየሎሙ ደም እስከ አህለሎሙ ደም ይላል። ደም አስክሮ እስኪጥላቸው ድረስ ሰውነታችንን ሳይቀር ገበርንልህ ለማለት። ወአኀዘ ይሳለቅዎሙ ኤልያስ ቴስብያዊ ይላል። ኤልያስ ይዘብትባቸው ጀመር። የእናንተ አምላክ እንጂ እንቅልፋም ነው፣ ተኝቶ ይሆናል፣ ሂዳችሁ ቀስቅሱት። የእናንተ አምላክ እንጂ ደንቆሮ ነው፣ አይሰማም፣ ጮኻችሁ ጥሩት። የእናንተ አምላክ እንጂ ዋዛ ፈዛዛ ወዳጅ ነው፣ መንደር ለመንደር ሂዶ እየተጫወተ ይሆናል፣ ሂዳችሁ ጥሩት እያለ ይዘባበትባቸው ጀመር። ከዚህ በኋላ ቀኑ አለፈ። እንከሰ አከለክሙ፣ እንግዲህ ወዲህስ በቃችሁ ልቀቁልኝ ብሎ 12 ደንጊያ ጸፍጽፎ ከዚያ ላይ እንጨቱን ረብርቦ ከዚያ ላይ ስጋውን አድርጎ ድግሙ ሰልሱ እያለ ውሃውን 12 ቻል ውሃ ስጋውን አልፎ እስኪሄድ ድረስ ሞልቶ ከዚያ እልፍ ብሎ ራሱን አንገቱን ከጉልበቱ ላይ ጣል አድርጎ ጌታዬ እኔ እበላበት እጠጣበት እከብርበት እገንበት ብዬ አይደለም። እስራኤል ተጨልጠው ተገኝተው ጣዖት ወደ ማምለክ ሄዱ። አምላክነትህ ተዘነጋ፣ አምልኮትህ ተረሳ ብዬ ነው። አምላክነትህን መስክር እያለ ይጸልይ ነበር። እንዲህ እያለ ሲጸልይ የሰው ልሳን የምታህል እሳት ከሰማይ ወርዳ ስጋውን በልታ እንጨቱን፣ እንጨቱን በልታ ደንጊያውን፣ ደንጊያውን በልታ ከመሬት ስንዝር ነስታለት ተመልሳ አርጋለች። እነዚያንም ካህናተ ጣዖት ከወንዝ ዳር ወስዶ በሰይፍ አስጨፍጭፏቸዋል። ኃጢአት በጥምቀት እንዲሰረይ ለማጠየቅ እነሱን ካስፈጀ በኋላ ደብረ ቀርሜሎስ ወጥቶ ሲጸልይ ብላቴናውን ደቀ መዝሙሩን ደመና ከውቅያኖስ ውሃ ጠምታ ቀድታ ስትመለስ እይ ብሎት እየተመላለሰ ሲያይ በሰባተኛው ሰኮና አድግ የአህያ ሰኮና የምታህል ደመና ከውቅያኖስ ውሃ ጠምታ ስትመለስ አየኋት አለው። ሂደህ ለአክዓብ ንገረው፣ ስንኳን 3 ዓመት ከመንፈቅ የቆየ ዝናብ ይቅርና 3 ቀን የዋለ ያደረ ዝናብ ሰው ከብት ይጎዳልና አሰብስብ ብሎሃን በለው አለው። ሄዶ ነግሯቸው ደስ ብሏቸው ሲዘፍኑ ሲያጨበጭቡ፣ አንድም ሲያስሩ ሲተበትቡ ዝናቡ ደረሰ። ኤልያስ በእግር አክዓብ በሰረገላ እየተቀዳደሙ ሲሄዱ ኤልያስ ቀድሞት ደርሷል፣ ኃይለ እግዚአብሔር አድሮበታልና። እነሱም ተስፋ ሳይቆርጡ ዘር ይዘሩ ነበርና በማግስቱ ዘልቀው ቢያዩት የመጀመሪያው ዓመት ደርቆ፣ የሁለተኛው ዓመት ጎምር ሆኖ፣ የሶስተኛው ዓመት አሽቶ የመንፈቁ ዝርዝር ሆኖ አግኝተውታል። ዕለቱን አጭደው ወቅተው ተመግበው ጠግበው አድረዋል። ያች የመንፈሳ የስጋውያንን ምግብ እንበለዘር ይዛ እንደተገኘች እመቤታችንም የመንፈሳውያን ምግብ የሆነ ጌታን እንበለዘር እንበለ ሩካቤ ይዛ ተገኝታለችና ደመና ኤልያስ አንቺ ነሽ አለ።
ትእምርተ ዋህዱ ረሰየኪ አብ።
ትእምርተ ዋህዱ ረሰየኪ አብ፣ አብ የአንድ ልጁ ምልክት አደረገሽ አለ። እሷ እሱን ወልዳ ድንግል ወእም ስትባል እንድትኖር እሱም ከእሷ ተወልዶ አምላክ ወሰብ ሲባል ይኖራልና። አንድም እሷ እሱን ወልዳ ድንግልናዋ በእናትነት እንዳልተለወጠ እሱም ከእሷ ተወልዶ አምላክነቱ በሰውነት አልተለወጠምና። አንድም ትእምርተ ዋህድናሁ ይላል፣ የአንድነቱ ምልክት አደረገሽ አለ። በባህሪዩ የወለደውን በባህሪዋ እንድትወልደው አድርጓታልና። አንድም በቀስትነት ያለሽ የፍቅር ምልክት አደረገሽ አለ። በአርበኛ ልማድ አርበኛ ጠላቱን ያየ እንደሆነ ደጋኑን ወደ ጠላቱ አውታሩን ወደ እሱ ያደርጋል። ጦር ለማስረር ይመቸኝ ብሎ ነው። ወዳጁን ያየ እንደሆነ ግን ደጋኑን ወደ እሱ አውታሩን ወደ ወዳጁ ያደርጋል። ሰላም ለማለት ለመገናኘት ይመቸኝ ብሎ ነው። እግዚአብሔር አብም ከእሷ የነሳውን የልጁን ሥጋ በእሪናው አድርጎ የልጁን ወገኖች እንደታረቃቸው ሲያስረዳ ሲያጠይቅ ደጋኑን ወደ ላይ አውታሩን ወደኛ አድርጎ ይታያልና።
መንፈስ ቅዱስ ኀደረ ላዕሌኪ
መንፈስ ቅዱስ ቢያድርብሽ
ወኃይለ ልዑል ጸለለኪ።
የልዑል ኃይሉ ቢያጸናሽ
ኦ ማርያም አማን ወለድኪ ቃለ ወልደ አብ ዘይነብር ለዓለም።
እመቤታችን ለዘላለሙ ጸንቶ የሚኖር የአብ አካላዊ ቃልን ወለድሽልን።
መጽአ ወአድኀነነ እምኃጢአት።
ሰኩኖ ከፍዳ ያዳነን።
ዐቢይ ውእቱ ክብር ዘተውህበ ለከ ኦ ገብርኤል መልአክ ዜናዊ ፍሡሐ ገጽ።
ባለ በጎ የምስራች ገብርኤል መልአክ፣ አንተም እንጂ የተሰጠህ ክብር አብይ ነው፣ ገናና ነው፣ ብዙ ነው። ባለ በጎ የምስራች አለ። ክፉ ወሬ የያዘ እንደሆነ ራሱን ተላጭቶ ፊቱን ነጭቶ ማቅ ለብሶ ይታያል። እምከመ ሐዘነ ልብ ይዴምን ገጽ እንዲል፣ በጎ ወሬ የያዘ እንደሆነ ግን ራሱን ተቀብቶ ፊቱን አብርቶ ሸማ ጋቢ ለብሶ ደስ ብሎት ይታያል። እምከመ ተፈሥሐ ልብ ይበርህ ገጽ አሰሩ ለልብ ብሩህ ገጽ እንዲል።
ሰበከ ለነ ልደተ እግዚእ ዘመጽአ ኀቤነ።
ወደኛ የመጣ የጌታችንን ልደት ነገርከን። ዘመጽአ ኀቤነ ወደኛ የመጣ አለ የእመቤታችን ባህሪ ባህሪያችን ነውና።
ወአብሰርካ ለማርያም ድንግል ዘእንበለ ርስሐት ወትቤላ ተፈሥሒ ኦ ምልእተ ጸጋ እግዚአብሔር ምስሌኪ።
አደፍ ርኩስ የሌለብሽ ምልዕተ ጸጋ ምልዕተ ክብር ሆይ ተፈሥሒ ደስ ይበልሽ ብለህ አምላክን የወለደች እመቤታችንን አበሰርካት።
ሰአሊ ለነ ቅድስት።
ዘር የለም፣ ዘር የለም።
ተፈሥሒ እግዚአብሔር ምስሌኪ።
እንዲህ ከሚያደርገው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ረከብኪ ጸጋ መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ ቢያድርብሽ
ወኃይለ ልዑል ጸለለኪ።
የልዑል ኃይሉ ቢያጸናሽ
ኦ ማርያም አማን ወለድኪ ቅዱሰ።
ከሦስቱ አካላት ቅዱስ ቅዱስ ተብለው ከሚመሰገኑ ከሦስቱ አካላት አንዱን አካል ወልደሽልናልና ረከብኪ ጸጋ፣ ጸጋን ክብርን አገኘሽ።
መድኅኑ ለኵሉ ዓለም።
ለዓለም ሁሉ መድኃኒት የሚሆን
መጽአ ወአድኀነነ።
ሰኩኖ ከፍዳ ያዳነን።
ሰአሊ ለነ ቅድስት።
ሰኩኖ ከፍዳ ካዳነን ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ግብረ ድንግል ይሴብሕ ልሳንነ።
ግብረ ድንግል ይሴብሕ ልሳንነ። አንደበታችን ቀድሞ ከነበሩ ሰዎች ጋር ሆኖ የድንግልን ሥራ ይናገራል፣ ያመሰግናል። መፍጨት፣ መቁላት፣ መጋገር ያይደለ በሕቱም ድንግልና ጸንሳ በሕቱም ድንግልና መውለዷን ነው።
ዮም ንወድሳ ለማርያም ወላዲተ አምላክ።
ዛሬም ካሉ ሰዎች ጋር ሆነን አምላክን የወለደች እመቤታችን ድንግል ማርያምን ንወድሳ፣ እናመስግናት፣ እናመሰግናት አለን።
በእንተ ዘተወልደ እምኔሃ በሀገረ ዳዊት እግዚእነ ወመድኃኒነ ኢየሱስ ክርስቶስ።
ጌታችን መድኃኒታችን ኢየሱስ ክርስቶስ በዳዊት ሀገር በዳዊት ባህሪ ከእሷ ተወልዶልናልና።
ንዑ ኵልክሙ አሕዛብ ናስተብፅዓ ለማርያም።
እስራኤል ኑ ማርያም ድንግልን እናመስግናት። አሕዛብ አላቸው እስራኤልን ስለ ብዛታቸው፣ አንድም በጸያፍ የገባ ነው፣ ግብረ አሕዛብ ይሰራሉና። አንድም አሕዛብ በቁሙ እስራኤልማ ማመስገን ተስኗቸዋልና አሕዛብ ኑ ማርያም ድንግልን እናመስግናት። አሁን እንዲህ ማለቱ በእግረ ሥጋ ከፋርስ ከባቢሎን ከሜዶን ኑ ማለቱ አይደለም፣ እመኑ ሲል ነው።
እስመ ኮነት እመ ድንግለ ወጽሙረ።
እናትነትን ከድንግልና ድንግልናን ከእናትነት አስተባብራ አስተካክላ ይዛለችና ኑ ማርያም ድንግልን እናመስግናት።
ተፈሥሒ ኦ ድንግል ንጽሕት እንተ አልባቲ ርኵስ።
አደፍ ርኩስ የሌለብሽ ንጽሕት እመቤታችን ተፈሥሒ ደስ ይበልሽ።
ዘመጽአ ቃለ አብ ወተሰብአ እምኔሃ።
እምኔኪ ሲል ነው። አካላዊ ቃል ከአንቺ ሰው ሆኗልና ተፈሥሒ ደስ ይበልሽ።
ተፈሥሒ ኦ ሙዳይ እንተ አልባቲ ነውር ፍጽምት ዘአልባ ርስሐት።
በውስጥ በአፍአ ነውር ነቀፋ የሌለብሽ ሙዳይ እመቤታችን ተፈስሒ ደስ ይበል።
ተፈስሒ ኦ ገነት ነባቢት ማህደሩ ለክርስቶስ።
የንጉሥ ክርስቶስ ማደሪያው ገነት ነባቢት እመቤታችን ተፈስሒ ደስ ይበልሽ። ነባቢት አላት እመቤታችን። በገነት አዳምና ጌታ ተነጋግረውባታል እንጂ እሷ አልተናገረችምና ከዚያች ሲለይ
ዘኮነ ዳግማይ አዳም በእንተ አዳም ቀዳሚ ብእሲ።
የቀደመ ሰው አዳምን ለማዳን ሁለተኛ አዳም የሆነ የተባለ።
ተፈስሒ ኦ ጸዋሪቱ ለዋህድ ለዘይተፈልጠ እምህጽናውሁ።
ከአባቱ ዕሪና ያልተለየ አካላዊ ቃልን የወሰንሽ እመቤታችን ተፈስሒ ደስ ይበል።
ተፈስሒ ኦ ከብካብ ንጹሕ ስርግው በኩሉ ስነ ስብሃት።
በፍጹም ጌጥ ያጌጠች የሰርግ ቤት እመቤት።
መዋዕለ ጾማችንን የሰላም የበረከት የአንድነት አድርጎ ይባርክልን። ሁላችንንም ከቁጥር ሳያጎል ከእመቤታችን ከብርሃነ ትንሣኤዋ በሰላም ያድርሰን። አቡነ ዘበሰማያት።